ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? የፓራዳይም የቋንቋ ተማሪዎች፣ በባለፈው ትምህርታችን ስለ verbs ክፍል 1 አይተናል ማለት ነው። Verb ኦች ምንድናቸው፣ ስንት አይነት verb አለ የሚሉትን ነገሮች በስፋት አይተናል ማለት ነው። ዛሬ ደግሞ ቀጣዩን verb forms ነው የምናየው ማለት ነው። ከዛ በፊት ግን verb የሚያስፈልገን ለምሳሌ action verb ሊያስፈልገን ይችላል። ቋንቋ በምናወራበት ጊዜ ድርጊት ቃል፣ ድርጊትን የሚገልጽ ቃል ሊያስፈልገን ይችላል። Okay, we need action verb if you want to talk about your action። ድርጊት ቃል የምትጠቀመው ድርጊትህን ለመግለጽ ነው። ለምሳሌ ስልክ ደወልኩ፣ ድርጊት ቃል ያስፈልግሃል ማለት ነው። Okay, he played፣ እሱ ተጫወተ፣ ድርጊት ቃል ያስፈልግሻል ማለት ነው። Okay፣ ስለዚህ ድርጊት ቃል የሚያስፈልገን የሆነ ድርጊት መግለጽ ስንፈልግ ነው። You need action verb to give a command። ትዕዛዛዊ አንቀጽ ወይንም ትዕዛዝ ለማስተላለፍ በምንፈልግበት ጊዜ action verb ያስፈልገናል። ለምሳሌ come here፣ come here፣ ና እዚህ ጋር፣ go out፣ ውጣ ትላላችሁ። በትዕዛዛዊ አንቀጽ ጊዜ verb ኡ መጀመሪያ ነው የሚቀድመው ማለት ነው። የአረፍተ ነገር ባለቤት አይቀድምም። Wash your hand፣ እጅህን ታጠብ ትላላችሁ ማለት ነው። ትዕዛዝ እያስተላለፋችሁ ነው። Okay፣ ዛሬ ግን የምናየው ስለ verb forms ነው። Verb ኦችን፣ የተለያዩ አይነት verb ኦች አሉ። Verb form ቅርጻቸውን ነው የምናየው ማለት ነው። እንግሊዝኛ ቋንቋ ስናወራ እንዳልነው ድርጊት ቃል እንጠቀማለን። ስለፈጸምነው ድርጊት፣ ስለምንፈጽመው ድርጊት ነው የምናወራው ማለት ነው። ስለዚህ ድርጊት ቃል ተጠቅመን እንግሊዘኛ የምናወራ ከሆነ የምንጠቀማቸው ድርጊት ቃሎች ሁሉ ሶስት form አላቸው ማለት ነው። Present form ያልተፈጸመ የድርጊት ቃል present የሆነ ቃል እንጠቀማለን። Past የሆነውን ቃል የምንጠቀመው ደግሞ ተፈጽሞ ላለፈ ድርጊት ነው። ሌላ ሶስተኛው past participle የሚባለው ነው። የኃላፊ ኃላፊ ብለን የምንጠራው ነው። በቅርብ ጊዜ የተጠናቀቀ መሆኑን ለማመልከት የምንጠቀምበት የቃል አይነት ነው ማለት ነው። ይሄንን past participle ስንጠቀም have እና has ያስፈልጉናል ማለት ነው። ለምሳሌ ምሳዬን አሁን በልቻለሁ ካለ ቅርብ ሰዓት ነው ማለት ነው። I have የሚል pattern እንጠቀማለን። ከዛ በኋላ eaten የሚል past participle ቃል እንጠቀማለን ማለት ነው። ዛሬ እነዚህን verb forms የሚባሉትን በጣም በጥልቀት እንማራለን። በደንብ ተከታተሉ። እሺ፣ action verbs ድርጊትን የሚያመለክቱ ቃሎች፣ okay፣ regular and irregular ተብለው በሁለት ይከፈላሉ። እነዚህ ድርጊትን የሚገልጹት ራሱ በሁለት ይከፈላሉ። ወይ መደበኛ ቃል ነው ወይ ደግሞ ኢ መደበኛ ቃል ነው። Regular action verb ወይም irregular action verb ተብሎ በሁለት ይከፈላል ማለት ነው። What is regular action verb, what is irregular የሚለውን አብራራለሁ ማለት ነው። ይሄንን በደንብ ማወቅ አለባችሁ። መደበኛ የሆኑ ድርጊት ገላጭ ቃሎች ወይንም regular verbs ስል ይህ ማለት አንድ ያልተፈጸመ ቃልን ተፈጽሞ ወዳለፈ ቃል ለመቀየር d የሚል ፊደል ወይም ደግሞ ed እንጨምራለን። በቀላሉ ይሄ irregular verbs ብዙም አያታግሉም። D እንጨምራለን ወይ ed እንጨምራለን። Okay፣ ስለዚህ ካልተፈጸመው የድርጊት ቃል ላይ ለምሳሌ ማጽዳት የሚል ቢኖር clean ነው። Okay፣ ስለዚህ አጸዳሁ ለማለት ed ወይንም d እንጨምራለን። ነገር ግን መቼ ነው d ምንጨምረው፣ መቼ ነው ed ምንጨምረው የሚለውን ደግሞ ጽንሰ ሀሳቡን በደንብ ማወቅ አለባችሁ። ይሄ ጽንሰ ሀሳቡ ሲገባችሁ በጽሁፍ ላይ ሀሳባችሁን ስትገልጹ ወይ d ትጨምራላችሁ ወይ ደግሞ ed የሚል ቃል ትጨምራላችሁ ማለት ነው። D የምትባል ፊደል የምንጨምረው የምንጠቀመው የድርጊት ቃል በ e የሚያልቅ ከሆነ ነው። በ e የሚያልቅ ከሆነ d ብቻ እንጨምራለን። አሊያ በ e የማያልቅ ከሆነ ደግሞ ed እንጨምራለን ማለት ነው። እስኪ ምሳሌ እንይ። Present የሆነ ቃል ወይንም ያልተፈጸመ ቃል ለምሳሌ clean፣ clean። Okay፣ በ n ነው የሚያልቀው። ስለዚህ ይሄንን ወደ ኃላፊ ቃል ለመቀየር ed እንጨምራለን። Cleaned፣ cleaned።
Past ሆነ ማለት ነው። ወደ ኃላፊ ቃል ቀየርነው። የኃላፊ ወደ የኃላፊ ኃላፊ ደግሞ past participle የምንለው ደግሞ ቅድም የነገርኳችሁ ከ have ና ከ has ጋር አብረን የምንጠቀማቸው፣ በቅርብ ጊዜ የተጠናቀቀ ድርጊትን ለመግለጽ የምንጠቀምባቸው እሱ ቃል ደግሞ cleaned። Okay። ስለዚህ clean፣ cleaned፣ cleaned ሆነ ማለት ነው። ኃላፊ ቃሉ ed ከጨመርን የኃላፊ ኃላፊውም በዛው ነው የሚሄደው፣ ያው ነው፣ ተመሳሳይ ነው ማለት ነው። ሌላ love፣ love። Okay፣ በ e ነው የሚያልቀው። D ብቻ እንጨምራለን። Simple past ኡ loved፣ past participle ኡ loved። Call፣ አሁን ed እንጨምራለን። በ l ስላለቀ ይሄ ቃል call መደወል፣ ደወልኩ ከሆነ ወደ called ed እንጨምራለን። አሁን አሁን ከሆነ፣ ቅርብ ሰዓት ከደወልኩ ደግሞ called የሚለውን እጠቀማለሁ። Past participle የሆነ ቃል እጠቀማለሁ። እሱም called ነው። I have called her፣ ደውዬላታለሁ። አሁን ቅርብ ጊዜ ነው ማለት ነው። Want፣ wanted፣ ed እንጨምራለን። Past participle ኡም wanted ይሆናል ማለት ነው። እሺ፣ listen የሚል ቃል ብንጠቀም listen ማዳመጥ ነው። Listen፣ listened፣ listened። Okay፣ listen፣ listened፣ listened። Enjoy የሚል ቃል ብንጠቀም ወደ ኃላፊ ለመቀየር ed እንጨምራለን። Enjoyed። የኃላፊ ኃላፊ ቃሉ past participle ኡም enjoyed። Open መክፈት ነው። ለምሳሌ open the door ትላላችሁ፣ ወይንም I open the door፣ በሩን እከፍታለሁ ትላላችሁ። በሩን ከፍቼ ነበር ከሆነ ግን ይሄ እዚህ ቃል ላይ ed እንጨምራለን። Opened። የኃላፊ ኃላፊውም opened ነው የሚሆነው። Simple past ኡና የኃላፊ ኃላፊው ተመሳሳይ form ነው ያላቸው፣ ግን በአጠቃቀም ደረጃ past participle ኡን ስንጠቀም ከ have እና ከ has ጋር ነው የምንጠቀማቸው። Simple past ን ስንጠቀም ግን subject ተጠቅመን simple past የሆነ ቃል ነው የምንጠቀመው። ልዩነታቸው ይሄ ነው ማለት ነው። Dance፣ DANCE፣ dance በ E ነው የሚያልቀው። ስለዚህ d ብቻ እንጨምራለን። Danced፣ danced። Close፣ closed፣ closed። Complete በ E ነው የሚያልቀው። ወደ completed፣ ማጠናቀቅ የሚለውን ቃል አጠናቅቄ ነበር ወደሚል እንቀይራለን። Completed። ምክንያቱም ድርጊቶችን ስናወራ okay አሁን ላይ የሆነ ቃል ተጠቅመን ለምሳሌ ያልተፈጸመ ቃል፣ ለምሳሌ ምሳዬን እበላለሁ ከሆነ ያልተፈጸመ ቃል ያስፈልገናል። ምሳዬን 8 ሰዓት በላሁ ከሆነ ግን የተፈጸመ ቃሉን okay እንጠቀማለን ማለት ነው። እስካሁን ያየናቸው regular verb ኦች ናቸው። Regular verb ማለት ቃሉን ወደ ኃላፊ ቃል ለመቀየር d ወይንም ed ብቻ ምንጨምረው ማለት ነው። አሁን ደግሞ የምናየው irregular verbs የሚባሉትን ነው። Verb ኦች ወይ regular ናቸው ወይ irregular ናቸው። ይሄንን የበለጠ ለመረዳት regular እና irregular የበለጠ በማንበብ ነው። የበለጠ መጽሐፍ ላይ በማንበብ፣ የበለጠ ኢንተርኔት ላይ what is irregular verb ኦችን ብቻ regular፣ ይሄንን ካላወቃችሁት ቋንቋ ስታወሩ የትኛውን verb መጠቀም እንዳለባችሁ ግራ አትጋቡም። ወይ regular verb ሊያስፈልጋችሁ ይችላል፣ ወይ ደግሞ irregular ኡ ሊያስፈልጋችሁ ይችላል ማለት ነው። Irregular verb ማለት ድርጊት ገላጭ ቃል ነው። ድርጊትን የሚገልጹ ቃል ናቸው። ነገር ግን special form ነው ያላቸው። እነዚህን ቃሎች ወደ ኃላፊ ቃል ለመቀየር special form ነው ያላቸው ማለት ነው። ስለዚህ አንድን ቃል ወደ ኃላፊ ቃል ለመቀየር d ወይንም ed አንጨምርም። Irregular verb ላይ ራሱን ቃሉን ነው form የምናደርገው ማለት ነው። ስለዚህ ቃሉን ወደ ሌላ ቃል መቀየር አለብን ማለት ነው። ስለዚህ ይሄንን አቀያየሩንም በደንብ ማወቅ አለባችሁ። Irregular verb ኦች የሚባሉት እነማን ናቸው የሚሉት ነገሮች ደግሞ በደንብ መረዳት አለባችሁ ማለት ነው። Irregular verbs የትኞቹ ናቸው? እሱን ካወቀን በኋላ እንዴት ነው የሚቀየሩት? ሲቀየሩስ ምን አይነት ቅርጽ ነው ያላቸው የሚለውም በጥልቀት በማጥናት ማወቅ ይቻላል። ዛሬ ግን የተወሰኑትን አሳያችኋለሁ ማለት ነው። ለምሳሌ make፣ make፣ Maked አንልም፣ ed አንጨምርም። ወደ past ለመቀየር ወደ made ይቀየራል። Made፣ past participle ኡ made። ለምሳሌ I make cake ካልኩኝ ኬክ ሰራለው ነው፣ አዘጋጃለው ነው። ኬክ አዘጋጀው ከሆነ ደግሞ I made a cake እንላለን ማለት ነው። Eat መብላት የሚለውን irregular verb ነው። Eated አይባልም። ስለዚህ የ eat ኃላፊ ቃሉ ate የሚለው ነው፣ ATE። Past participle ኡ ደግሞ eaten የሚለው ነው። ለምሳሌ ቅርብ ሰዓት ምሳዬን በልቻለሁ ከሆነ eaten የሚለውን ቃል እጠቀማለሁ ከ have እና ከ has ጋር። I have ነው የምለው። ለምሳሌ I have ከዛ eaten፣ ምሳዬን በላው፣ ቅርብ ሰዓት ነው ማለት ነው። Write፣ wrote፣ written። Write የሚለውን ቃል ለምሳሌ I write letter፣ ደብዳቤ ጽፋለሁ። ያልተፈጸመ ቃል ነው የምጠቀመው ማለት ነው። ደብዳቤ ጻፍኩ ከሆነ ግን write የሚለውን ቃል ወደ wrote መቀየር አለብኝ ማለት ነው። I wrote letter ነው የምለው። ስለዚህ ደብዳቤ ጽፌያለሁ ማለት ነው። ደብዳቤ ጽፌያለሁ ቆይቷል። ለምሳሌ ትናንት ሊሆን ይችላል ወይ ደግሞ ከ8 ሰዓት በፊት ሊሆን ይችላል። ቅርብ ሰዓት የጻፍኩ ከሆነ ግን written የሚለውን past participle form ኡን እጠቀማለሁ። ስለዚህ ከ have ጋር አጣምሬ I have written a letter እላለሁ። ለምሳሌ ሌላ irregular verb ከሚባሉት ውስጥ grow ማደግ የሚለው ነው። Grow ወደ ኃላፊ ቃል ለመቀየር growed አልልም ማለት ነው። Ed ወይንም d አንጨምርም። ይሄ irregular verb ስለሆነ የ grow ወደ past ሲቀየር grew ነው የሚሆነው። Grew፣ GREW። አጻጻፉንም በዛው በደንብ አድርጋችሁ ማጥናት አለባችሁ። Grow፣ grew፣ grown። Okay, grown። ለምሳሌ speak የሚል ቃል ቢኖር irregular verb ነው። Speaked አይባልም ማለት ነው። ወደ ኃላፊ ቃል ለመቀየር speak እልና ወደ spoke ቀይረዋለሁ። ከዛ ደግሞ past participle ኡ ወይንም verb three form ኡ spoken ይሆናል ማለት ነው። ለምሳሌ ልጅቱን አናግሬያታለሁ ከሆነ አሁን ቅርብ ጊዜ ነው። I have የሚል pattern እጠቀማለሁ። I have spoken, I have spoken her እላለሁ ማለት ነው። ነገር ግን ትናንት አናግሬያት ከሆነ ግን simple past ነው የምትጠቀመው። I spoke her ነው የምለው። I spoke her፣ አናግሬያት ነበር፣ ቆይቷል ማለት ነው። Go የሚል ቃል ብጠቀም ወደ went ይቀየራል። ኃላፊ ቃሉ went ነው። የኃላፊ ኃላፊው ደግሞ gone ነው። Meet መተዋወቅ፣ met ተዋወቅኩ። ኃላፊ ኃላፊ ቃሉ ደግሞ የኃላፊ ኃላፊው ደግሞ ራሱ met ነው። Buy መግዛት። ለምሳሌ መኪና መግዛት እፈልጋለሁ ከሆነ I want to buy a car ነው የምለው። ትናንት መኪና ገዛው ከሆነ ግን buy የሚለውን ቃል ወደ bought ቀይራለሁ። ወደ simple past የሆነ ቃል ነው የምጠቀመው። I bought a car። ትናንት መኪና ገዛው፣ I bought a car። ቅርብ ጊዜ ከገዛው ግን I have bought a car እላለሁ ማለት ነው። Past participle form ኡን እጠቀማለሁ ማለት ነው። እስኪ ትንሽ በምሳሌ እንያቸውና ራሳቸውን የቻለ ክፍለ ጊዜ ስለ simple past ምናምን እንማራለን ማለት ነው ሰፋ አድርገን። እስኪ ለምሳሌ ከትንሽ ቤተሰብ ነው ያደግኩት ከሆነ simple past ነው አይደለ? I grew up in small family ይላለሁ። Grow የሚለውን ቃል ወደ grew ቀይሬ I grew up, I grew up in small family ይላለሁ። Speak መናገር ነው። ወደ spoke ስቀይረው አናገርኩ ይሆናል። ስለዚህ I spoke the manager፣ ማናጀሩን አናግሬው ነበር፣ ቆይቷል ማለት ነው። ስለዚህ የ speak ኃላፊ ቃል እጠቀማለሁ ማለት ነው። Go መሄድ ነው። ኃላፊ ቃሉ went ነው። Okay፣ ስለዚህ ወደ አክሱም ሄጄ ነበር ከሆነ went የሚለው ቃል ነው የሚያስፈልገኝ ማለት ነው። ወደ አክሱም ለጉብኝት ሂደን ነበር። We went to Aksum for a tour። ወደ አክሱም ለጉብኝት ሄደን ነበር እንላለን ማለት ነው። Simple past ን በተመለከተ፣ no, sorry, verb ን በተመለከተ የነበረን ትምህርት ይሄንን ይመስላል። እነኚህን ደግሞ ወደ tense ላይ ያው በጥልቀት አንማርም። Okay፣ በቀላሉ እንማራለን፣ ግን ትንንሽ ነገሮችን ለንግግር መሰረት የሚያስይዛችሁን tense ኦች ብቻ መልኩን ቀየር አድርገን pattern እያልኩ ነው ማስተምራችሁ። Pattern ስላችሁ ይገባችኋል ማለት ነው። Okay፣ እንጂ subject፣ verb፣ object እዛ calculation ውስጥ አንገባም። We don't have to Calculate አናደርግም ማለት ነው። Calculation ውስጥ ጭራሽ አንገባም። Okay፣ እነሱም በቀላሉ ልትረዱት በምትችሉ መልኩ የሆነ pattern እየተጠቀምን እናያቸዋለን ማለት ነው። ይሄንን ይመስላል ትምህርታችን። Thank you so much for your paying attention.